የኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት የጨዋታ መርሃ ግብር እሁድ በተከናወኑ ጨዋታዎች ቀጥሎ ውሏል። ጨዋታዎቹን ስንመለከት ወላይታ ድቻ ከኢትዮጵያ ቡና እንዲሁም ፋሲል ከተማ ከሐዋሳ ከተማ 1-1 ተለያይተዋል። ደደቢት ኤሌክትሪክን፣ ንግድ ባንክ ደግሞ ድሬዳዋ ከተማን በተመሳሳይ በሆነ ውጤት 2-0 አሸንፈዋል። አዳማ ከተማ ወልዲያን፣ መከላከያ ደግሞ ጅማ አባቡናን 1-0 በሆነ ውጤት ሲረቱ እንዲሁም አርባ ምንጭ አዲስ አበባ ከተማን 3-1 በሆነ ውጤት ለማሸነፍ ችሏል። በጉጉት ሲጠበቅ የነበረው በይርጋለም የቅዱስ ጊዮርጊስና የሲዳማ ቡና ጨዋታ ደግሞ ያለምንም ግብ 0-0 ተጠናቋል። በእሁዱ የኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት የጨዋታ መርሃ ግብር ማለት ነው ደደቢት፣ አርባ ምንጭ፣ አዳማ ከተማ፣ ንግድ ባንክና መከላከያ ድል ሲቀናቸው ወላይታ ድቻ፣ ኢትዮጵያ ቡና፣ ፋሲልና ሐዋሳ ከተማ ደግሞ ነጥብ ተጋርተዋል። እንዲሁም ኤሌክትሪክ አሁንም ማሸነፍ እንደተሳነው ነው። የፕሪሚየር ሊጉ ድምቀት ቡድን ኢትዮ ኤሌክትሪክ ዘንድሮ አሳሳቢ አካሄድ ነው የያዘው። ብዙ ታዳጊ ወጣቶችን ከዚህ በፊት ያስቃኘን ክለብ እስካሁን ሙሉ 3 ነጥብ አለማግኘቱ አሳሳቢ ነው። የክለቡ አመራሮችም ሆኑ የሚመለከታቸው አካሎች ችግሩን ለመቅረፍ መስራት ይኖርባቸዋል እንላለን። በዚህ አጋጣሚ አዲስ አበባ ከተማ፣ ወልዲያ፣ ድሬዳዋ ከተማና ጅማ አባቡናም እንደ ኤሌክትሪክ ሁላ በስድስተኛው ሳምንት ሽንፈት ያጋጠማቸው ቡድኖች ናቸው። በአንጻሩ ኢትዮጵያ ንግድ ባንክ ተከታታይ ሁለት ድሎችን በማስመዝገብ ወደ አሸናፊነቱ ተመልሷል። ባንክም እንደ ኤሌክትሪክ ሁላ በሊጉ ትልቅ አስተዋጽኦ ካላቸው ክለቦች አንዱ ነው። ሆኖም ግን አጀማመሩ አያምርም ነበር። አሁን ግን በተከታታይ ሁለት ጨዋታዎች ላይ ድልን በመቀዳጀት ወደ ጥሩ ስነ ልቦናው ተመልሷል። እንግዲህ ትላንት 3 ነጥብ ከሜዳው ውጭ ይዞ ነው የተመለሰው። ሊያውም 2-0 በሆነ ውጤት የምስራቁን ድሬዳዋ ከተማን በማሸነፍ ማለት ነው። የደረጃ ሰንጠረዡን ያየን እንደሆነ የዘንድሮ የኢትዮጵያ ፕሪሚየር ሊግ ተመሳሳይ ነጥብ የተመዘገበበት ነው። አንድ ጨዋታ ክፍተት የደረጃ ሰንጠረዡን ዝብርቅርቁን የሚያወጣበት ሁኔታ ነው ያለው። የኢትዮጵያ ፕሪሚየር ሊግ ትላንት ስድስተኛ ሳምንት ጨዋታዎችን ቢያካሂድም እስካሁን ተስተካካይ ጨዋታ ያላቸው ቡድኖች አሉ። እስኪ በመጠኑ ሰንጠረዡ ምን እንደሚመስልና ምን ሊከሰት እንደሚችል እንመልከት። አምስት ጨዋታ ያደረጉት ቡድኖች ወላይታ ድቻ፣ ፋሲል ከተማ፣ ንግድ ባንክ፣ ሐዋሳ ከተማ ናቸው። ወላይታ ዲቻና ፋሲል ከተማ አምስተኛና ስድስተኛ ደረጃ ላይ ቢቀመጡም 8 ነጥቦች ነው የያዙት። አንድ ተስተካካይ ጨዋታ ይቀራቸዋል። ንግድ ባንክም እንዲሁ 7 ነጥብ ይዟል፣ በአምስት ጨዋታ ማለት ነው። የመሪነት ደረጃ ላይ የተቀመጡት ቡድኖች ደግሞ ጊዮርጊስ፣ ደደቢትና አዳማ በ11፣ ሲዳማ ቡና ደግሞ በ10 ነጥቦች ነው። ግን 6-6 ጨዋታ ነው ያካሄዱት። ይህም ማለት ተስተካካይ ጨዋታ ያላቸው ቡድኖች ቀሪ ጨዋታዎችን ካሸነፉ የመሪነት ቦታ ላይ ይጋፋሉ ማለት ነው። በሚገርም ሁኔታ ከ1 እስከ 13 ያሉት ቡድኖች የነጥብ ልዩነታቸው በአንድ ጨዋታ ወይ ወደ ላይ ወይ ደግሞ ወደ ግርጌ የሚያመጣቸው አይነት ነጥብ ነው የያዙት። በኢትዮጵያ ፕሪሚየር ሊግ ከደረጃ ሰንጠረዡ ይልቅ የኮከብ ጎል አግቢነት ልዩነት የሰፋ ይመስላል። ይህም ማለት የደደቢቱ ጌታነህ ከበደ በ6 ጎል ኮከብ ግብ አግቢነቱን ሲመራ፣ ሳላዲን ሰይድ፣ አዳነ ግርማ፣ ፍቃዱ አለሙና ያቡን ዊሊያም በ3 ጎል ይከተሉታል። ሌሎች ወደ 10 የሚሆኑ ተጫዋቾች ደግሞ ሁለት ሁለት ጎሎችን አስቆጥረዋል። የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት ጨዋታ በቀጣዩ ሳምንት ቅዳሜና እሁድ ማለትም ታህሳስ 16 እና 17 በአዲስ አበባና በክልል ከተሞች ቀጥሎ ይውላል።